ሰላም ሰላም፣ ጤና ይስጥልን ውድ የቻናላችን ተከታዮች፣ እንደምን ቆያችሁ? ይህ ዘወትር ወደ እናንተ የሚደርሰው የዩቲዩብ ቻናላችን ነው። በዚህ ቻናል አዳዲስና ትኩስ የሆኑ መረጃዎችን ዘወትር ወደ እናንተ የምናቀርብበት ቻናላችን ነው ማለት ነው። እንግዲህ ውድ ተመልካቾቻችን፣ በዛሬው ፕሮግራማችን ደግሞ አዲስ የሆነ መረጃ ወደ እናንተ ልናደርስ ፈልገናል ማለት ነው። እንግዲህ በዛሬ መረጃችን ደግሞ የምናየው ሁለት አይነት መረጃዎችን ወደ እናንተ እናቀርባለን። ከእነዚህ ውስጥ የመጀመሪያው የኢትዮጵያን የሰንደቅ ዓላማ ጉዳይ የተመለከተ ሲሆን፣ ሁለተኛው ደግሞ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ የትራንስፖርት ሚኒስቴር ያወጣውን አዲሱን የተሽከርካሪዎችን ሰሌዳ አስመልክቶ አዳዲስ መረጃዎችን ወደ እናንተ ልናቀርብ ወደናል ማለት ነው። አብራችሁን እንድትቆዩ ከወዲሁ እንጋብዛለን። ለቻናላችን አዲስ የሆናችሁ ቻናላችን like፣ share፣ subscribe ማድረጋችሁን እንዳትረሱ። እንዲሁም አስተያየት ካላችሁ አስተያየታችሁን comment ቦታ ላይ ብትጽፉልን ይደርሰናል ማለት ነው። እንግዲህ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ትራንስፖርት ሚኒስቴር ያወጣውን መረጃ በማስመልከት የተሽከርካሪ ሰሌዳ መለያ ቁጥርን በአዲስ መልኩ ይፋ አድርጓል። ይህ የሰሌዳ መለያ ቁጥር ምን ምን ይዘቶች አሉት የሚለውን የምናይ ይሆናል ማለት ነው። ትራንስፖርትና ሎጂስቲክስ ሚኒስቴር አዲሱን የተሽከርካሪ ሰሌዳ መለያ ቁጥር ይፋ አድርጓል። ጉዳዩን አስመልክቶ የትራንስፖርትና ሎጂስቲክስ ሚኒስትር አለሙ ሲሜ ዶክተር ለመገናኛ ብዙኃን መግለጫ ሰጥተዋል። በመግለጫቸው ሚኒስትሩ አዲስ የተሽከርካሪ መለያ ቁጥር ሰሌዳ አይነቶችና ምልክቶችን መወሰኛና አገልግሎት አሰጣጥን መመሪያ ቁጥርን 1050/2017 ማዘጋጀቱን ጠቅሰዋል። በመመሪያውም መሰረት የተሽከርካሪ ሰሌዳ መለያ ቁጥር አዲስ መተካቱን አብረው አያይዘው ገልጸዋል ማለት ነው። ከዚህ ቀደም የነበሩ ተሽከርካሪ የመለያ ቁጥር ወይንም ሰሌዳ አመራረትና የአሰራር ክፍተትና የሀብት ብክነት ይታይበት ነበር ያሉት ባለስልጣኑ፣ በሀገር አቀፍ ደረጃ የነበሩ ተሽከርካሪ መለያ ሰሌዳ ቁጥር በአዲስ መተካቱን ጠቁመው አዲሱ ሰሌዳ ከዚህ ቀደም የነበሩ አሰራር ችግሮችን እንዲቀርፍ የአሰራር ስርዓትን የተዘረጋለት መሆኑን አስረድተዋል። አዲሱ የሰሌዳ ቁጥር ኢትዮጵያዊነትን የሚገልጹ መለያ የያዘ እንዲሁም ዓለም አቀፍ መስፈርቱን የተከተለ ሲሆን እስከ 50 ሺህ ታርጋዎችን በማሰራት በማሳያነት ተዘጋጅተዋል ብለዋል። በተጨማሪም ለ2 ሚሊዮን ተሽከርካሪዎች የሚበቃ ሰሌዳ በመመረት ላይ እንደሆነም ተናግረዋል። የዲጂታል ስራው ተጠናቆ የቅየራ ሂደቱ በቅርቡ ወደ ስራ እንደሚገባ የተናገሩት ሚኒስትሩ በ2018 ዓ.ም ሙሉ ለሙሉ ቀይሮ ለመጨረስ ዝግጅት መደረጉን ተናግረዋል። ET የሚል ስያሜ ብቻ የተሰየመውን አዲሱን የተሽከርካሪ ሰሌዳ የመቀየር ስራ ከ2 ወር በኋላ ይጀመራል ብለዋል። የትራንስፖርትና ሎጂስቲክስ ሚኒስቴር ባወጣው የተሽከርካሪ ሰሌዳ ለውጥ መመሪያ መሰረት አዲሱን ተሽከርካሪ ሰሌዳ የመቀየር ስራ ከ2 ወራት በኋላ እንደሚጀምር የሚኒስትሩ የትራንስፖርት አገልግሎት እና የቁጥጥር ዘርፍ አማካሪ አቶ አሰፋ ሀዲስ ተናግረዋል። ይህ ET የተሰኘው አዲሱ የሰሌዳ ቁጥር በመላው አገሪቱ የሚተገበር ሲሆን የድሮ የሰሌዳ ቁጥር ግን ክልሎችን ጨምሮ ከ17 አይነት በላይ የመለያ ቁጥር የነበሩ ሲሆን አሁን ግን ወደ ሶስት ዝቅ የሚያደርግ ይሆናል ተብሎ ተነግሯል። ከዚህ በፊት የተመዘገቡ ተሽከርካሪዎች የቀድሞውን ሰሌዳ በመመለስ አዲስ የመለያ ቁጥር ሰሌዳ እንዲወስዱ የማድረግ ስራ እንደሚሰራም አመልክተዋል። ይህን የመኪና ታርጋ ወይንም ሰሌዳ የመቀየር ሂደቱ እና ሙሉ ወጪውን የመኪኖች ባለቤቶች ወይንም የድርጅት ባለቤቶቹ እንዲሸፍኑ እና ታርጋዎችን መቀየር የሚፈልጉትን አይነት ታርጋ መምረጥ እንደሚችሉም ተናግረዋል። በአዲሱ ሰሌዳ ልዩ የሆኑ ቁጥሮች እና መደቡ ነጭ የሆነ እና ቁጥሮቹ በሰማያዊ ቀለም የተጻፉ ሲሆን አንጸባራቂ ያለው ሲሆን በተጨማሪም በውስጡ የተለያዩ ሚስጥራዊ ምልክቶች ያሉት ሲሆን በ QR code scanner በታገዘ መረጃ የመኪናውንና የባለቤቱን ሙሉ የሆነ መረጃዎችን ከታርጋው ላይ መለየት እንደሚቻል ተደርጎ የተሰራ እንደሆነ ተነግሯል። በተጨማሪም የኢትዮጵያ መለያ የሆነውን የጋሻና ጦር ምስል በታርጋው ላይ ያካተተ ሲሆን በዚህ በአዲሱ ታርጋ ቁጥር ላይ የኢትዮጵያ ሰንደቅ ዓላማ ለመጨመር ታስቦ የነበረ ቢሆንም አሁን ባለው ሀገራዊ ምክክር አጀንዳ የማሰባሰብ ሂደት ውስጥ የሰንደቅ ዓላማ መቀየር ጥያቄዎች የተነሱ በመሆናቸው በዚህ ጊዜ ማካተት አለመቻሉን እና ወደፊት ለማካተት እንደሚቻል ገልጸዋል። በተጨማሪም ታርጋው ላይ ET የሚል በአማርኛ እንዲሁም በግዕዝ ፊደል የሚጻፍ ይሆናል ብለዋል። በተጨማሪም ሚኒስትሩ ታዋቂ ግለሰቦች እንዲሁም ባለሀብቶች የራሳቸውን የመለያ ቁጥር ወይንም ሰሌዳ በራሳቸው ፍላጎትና ዲዛይን ማሰራት እንደሚችሉ የገለጹ ሲሆን የታርጋ ቁጥሮችንና የተለያዩ መደቦችን በጨረታ በማውጣት የሚፈልጉትን የመለያ ቁጥር በራሳቸው ፍላጎት ማውጣት እንደሚችሉ እና ለዚህም የሚሆን ከሌሎቹ ህብረተሰቦች ለየት ያለ ክፍያዎችን በመክፈል የሚፈልጉትን አይነት ታርጋ ቁጥር መውሰድ እንደሚቻሉ ተነግረዋል። በመጨረሻም እስከዛሬ ስንገለገልባቸው የነበሩትን አይነት ታርጋዎችን ከክልሎችና ከመስተዳደሮች ያሉትን ታርጋዎች በመሰብሰብ ወደ ትራንስፖርትና ሎጂስቲክ ሚኒስቴር ተመላሽ የሚደረጉ ይሆናሉ ሲል ገልጸዋል። በሁለተኛ ደረጃነት የምናየው የሰንደቅ ዓላማ ጉዳይን ይሆናል ማለት ነው። ሰንደቅ ዓላማን የመቀየር ሀሳብ በጠቅላይ ሚኒስትር እና በተለያዩ አካላት በተደጋጋሚ ሲሰሙ መቆየታቸውን እናስታውሳለን። በመሆኑም ይህንን ጫና እና ተደጋጋሚ ጥያቄ እውን ወደ መሆኑ የተቃረበ ይመስላል። ይህንን መግለጫ አስመልክቶ የተቀየረውን የተሽከርካሪ ሰሌዳ ላይ አለመኖሩን አስመልክቶ የሰንደቅ ዓላማ ሁኔታ ያበቃለት ይመስላል። ከዚህ በፊት የነበሩ የኢትዮጵያ መንግስታት የነበሩትን ሰንደቅ ዓላማ በመቀየር የራሳቸው የሆነ ሰንደቅ ዓላማ መቀየራቸው ይታወሳል። ይህም ሰንደቅ ዓላማ በዘመነ ኢህአዴግ የተቀየረ ሲሆን ከ35 ዓመት በላይ የሆነው ሲሆን ዛሬ ደግሞ በዘመነ ብልጽግና የራሱን አሻራ ለማሳረፍ የቸኮለ ይመስላል። እስከ ዛሬ ባየናቸው መንግስታት ባንዲራ ላይ መደቡን አረንጓዴ፣ ቢጫ እና ቀይ ወደታች በመደርደር የራሳቸውን አገዛዝ ወይም ideology ያሳያል የሚሉትን አርማ መሀል ላይ በማስቀመጥ አሻራቸውን አሳርፈው አልፈዋል። ወደፊትም የሚቀየረውን ሰንደቅ ዓላማ ለማየት ከወዲሁ ህብረተሰቡ እየተጠባበቀም ይገኛል። በመጨረሻም ውድ የቻናላችን ተመልካቾች በዚህ ጉዳይ ላይ ምን አስተያየት አለዎት? አስተያየትዎን comment ቦታ ላይ እንድታስቀምጡልን ከወዲሁ እንገልጻለን። ውድ ተመልካቾቻችን እስካሁን ስለነበረን ቆይታ ከልብ እያመሰገንኩኝ ቪዲዮ ወይም መረጃው ከተመቻችሁ like፣ share፣ subscribe ማድረጋችሁ እንዳትረሱ። እንዲሁም comment ቦታ ላይ ብትጽፉልኝ አስተያየት ካላችሁ comment ቦታ ላይ ብትጽፉልኝ ይደርሰኛል ማለት ነው። እስካሁን ስለነበረን ቆይታ ከልብ እያመሰገንኩኝ መልካሙን ሁሉ ተመኘሁ። ቻው።